በጣም ነው የሚጣፍጠው። ከ kitchen ኑ የተሰኘው የፕሮግራም ሰዓታችን ላይ ደርሰናል። እንግዲህ ሊያ ከተማችን ላይ የሚገኙ ሬስቶራንቶች ጣፋጮችን፣ ምግቦችን ታካፍለናለች። ከ kitchen ኑን ተከታትለን እንመለሳለን። አብራችን ሁኑ።
ዛሬ በ kitchen ኑ ሰዓታችን በቤተ መንግስት palace ውስጥ ዲባቤ kitchen ውስጥ ልንገባ ነው። ምን ይመስላል? ምን ልንበላ ነው? ምን ልንቀምስ ነው? አብራችን ቆዩ። ሼፍ ብርሃኑ አሰፋ ረዘም ላለ ዓመታት ለ17 ዓመታት በተለያዩ ቦታዎች ላይ በሼፍነት ያገልግሏል። ዛሬ ደግሞ እኔን ይመግብና ሌላ ዓመት ይጨመርለታል። እንደ ብር ሽልማት እዚህ ጋር ነው የምጨምረው።
በደንብ አመታቱን እንግዲህ በዛ አድርጌልኝ።
ከምን እንደምንጀምረው?
እሺ፣ አሁን ክትፎ ነው የምንሰራው። ክትፎ ቆንጆ አድርገን ሰርተን taste እናደርጋለን አብረን። ቀይ የተፈጨ ስጋ፣ ሚጥሚጣ፣ ኮረሪማ፣ ጨው እናሸዋለን። ባናቱ ቅቤ እናደርጋለን። አሁን ደግሞ ጎረድ ጎረድ ነው የምሰራው። ቅቤ እናደርጋለን፣ ሚጥሚጣ፣ ትንሽ ኮረሪማ፣ ጨው፣ አዋዜ፣ ቀይ የጎረድ ስጋ፣ ትኩል ክትፎ፣ ተፈጭቶ የተቀቀለ ስጋ፣ ቅቤ፣ ኮረሪማ፣ ሚጥሚጣ፣ ትንሽ ጨው።
በጣም ነው የሚያምረው። እንብላ ባካችሁ፣ ባካችሁ እንብላ እንብላ። ቅቤው በጣም ነው የሚጣፍጠው። ከሁሉም በልጦ የሚሰማኝ ቅቤው ነው። በጣም ነው የሚጣፍጠው በእውነት አታስጎምዥብኝ። ቤተሰቦቻችንን መታችሁ ቅመሱት ነው የምንለው።
እንግዲህ
በእውነት አንተን ያገባች አረፈች ይሄን ነው የምትለው። በጣም ነው የሚጣፍጠው በእውነት እጅ ይባረክ።
የዲባቤ በስመ አብ ክትፏቸው ነው ሁሌ የሚወደደው። በጣም ደስ የሚል።
Wow፣ የዲባቤ ባህላዊ ምግባቸው በጣም ነው የሚጣፍጠው። Specially ክትፎና ጎረድ ጎረድ በጣም ነው የሚጣፍጠው። ሞክሩ። ቅቤው ደግሞ special በጣም ነው ደስ የሚለው።
በጣም የሚያማምሩ ነገሮች ነው የሚታዩት።
እሺ።
ምንድን ነው የምንበላው?
ስጋዎቹም ከአትክልቶቹም ቀላቅለን አንድ ቆንጆ የምታምር mixed grill እንሰራለን ማለት ነው። ሶሶች ሁለት አይነት አሉን። Steak አለ፣ chicken አለ፣ beef sausage አለ፣ አትክልቶች አሉ። እነዚህን አንድ ላይ mix እናደርግና grill አድርገን ሶስ እናደርግላቸዋለን። ለአሳው marinate አድርገናል። ነጭ ሽንኩርትና ጦስኝ mix፣ coriander እናደርጋለን።
Grill የተባለው በ beef በ chicken እና በአሳ ስለሚሰራ።
አዎ፣ በሶስቱም ይሰራል። አትክልቶችም አሉት። በራሳችን style ደግሞ እዚሁ የጨመርናቸው ነገሮች አሉ ማለት ነው።
ምን እያደረግን
ይሄ አሁን beef sausage ነው፣ እየቀመመ ነው፣ እየተቀመመ ነው። Steak ኳን ደግሞ እዚሁ እንቀምማታለን። ቁንዶ እናደርግላታለን። ትንሽ ጨው፣ ዘይት።
ለምን ያህል ደቂቃ ይቀመጣል?
ይሄ ወዲያው fresh ለመጥበስ እንደዚህ ማድረግ እንችላለን። ወዲያው ለመጥበስ ማለት ነው። ፍርኖ ዱቄት እናደርግና እንጠብሰዋለን። Sausage ኡም አብሮ ይጠበሳል። ቃሪያም ካሮትም ቲማቲምም አብረን እናበስላለን ማለት ነው። Steak ኣችንን ጠብሰናል። አሁን ደግሞ slice እናደርጋለን።
ውስጡ እንዲገባ ነው በደንብ።
ውስጡ አዎ በደንብ soft ይሆናል። ከላዩም ከውስጡም ጥሩ አበሳሰል፣ ጥሩ taste ይኖረዋል።
የትኛውን የስጋ ክፍል ነው የተጠቀምከው?
ይሄ ጭቅና ነው፣ ጭቅና ይባላል።
ለስላሳ።
የበሬ ለስላሳው ክፍል ይሄ ነው።
Okay።
እሷን ነው የምንጠቀመው። ድጋሜ marinate እናደርጋታለን። Steak ኣችን እየበሰለች fish ዋ ደርሳለች። Fish ዋ እናወጣለን ማለት ነው። እነሱንም እናወጣለን።
እኔ እንደዚህ አይነት ምግብ ሼፍ እንትን ነው የማስታውሰው፣ ቱርክ።
ቱርክ።
አዎ ልክ ነኝ?
አዎ እነሱ
ማለት እንደ ቲማቲሙን ሲጠብሱ ቃሪያው ምናምን የማየው እዛ ነው።
አዎ ይወዳሉ እነሱ እንደዚህ።
ዛሬ ሀገሬ ላይ ተደገመ።
አዎ።
ፊቴን ለበለበኝ ብዬ ፊቴን ከልዬ ዞር ስል በመጥበሻ የሆነ ነገር ተደርጎ ጠበቀኝ። ምንድን ነው? ነጭ ሽንኩርት ከየት ገባ?
አዎ፣ ይሄ ማለስለሻ ነው፣ የ steak ነው። እዚሁ
ቆይ እንትን ብለው ስጨርስ ቆራርጠ ደበላለከው አንድ ላይ አይደል?
አዎ።
ከዛ ነጭ ሽንኩርት፣
ነጭ ሽንኩርት፣ ካሮት፣ ቅቤ፣ ጨው እነዚህ እንዳለ mix የሆኑና አሪፍ flavor አላቸው።
የጠበስነው ነገር ላይ አብሮ ተደበላለቁ።
ከእነሱ ጋር አብረን ከዚህ ከቅቤው ጋር አብረን እናንተከትከዋለን። ከዛ በደንብ flavor ይሰጠዋል፣ taste ይሰጠዋል፣ soft ያደርገዋል።
አይቼ ሰምቼ የማላውቀው ነገር ደግሜ ነጭ ሽንኩርቱ ከነልጣጩ ሰው ምን ያደርገዋል?
ከዛ የበለጠ ማለት ነው። ከነልጣጩ ነው። በጣም soft ያደርገዋል። Steak ኡን soft ያደርገዋል፣ taste ም ይሰጠዋል በደንብ። ታች መጀመሪያ እቺ ከቂጣ የተዘጋጀች decoration ነች። Taste አላት እሷ ራሷ።
ይቺ የድባቤ መግቢያን ራሱ እንትኗን ትመስላለች፣ ሎጎዋን።
ሎጎዋን። ሶሳችን ከላይ ያረግናት ቅድም የቀመምናት አለች፣ እሷን ከላይ እናረጋለን ማለት ነው። ኮራ barbecue sauce እናረጋለን።
እኔ ደግሞ barbecue sauce በጣም ነው የምወደው።
ይኸው ለዛ እኮ ነው barbecue የተጠቀምኩት።
ለ decor ነው ያባለዋል።
ያባላልም decor ም ነው ውበትም ይሰጠዋል።
Okay።
ከዛ እሷ ላይ ደግሞ ሰሊጥ አለች፣ እሷን ከላይ እናረጋለን።
በጣም አበባ ነው የሚመስለው ይሄ።
Chop parsley።
ከየት ልጀምር?
ከናይል perch ዋ ወጣ ታረጊያትና
እሺ። አበላ በላ በላ። በጣም ነው የሚጣፍጠው።
አሪፍ ነው።
በጣም አይነገርም ያልካቸው ሚስጥራዊ ሶሶች በሙሉ ለምግቡ የተለየ ጣዕም ሰጥተውታል። በጣም
አሉ እዚህ ላይ አሉ እዚህ ላይ።
ይሄ ነው ማለት አልችልም፣ ግን በጣም ነው በጣም ይለያል። ወንበር አምጡልኝ ወይ ዦሊን እዛ ይሄ ብላ
መሄድ ትችላለሽ ይዘሽ ሳህኑን ብቻ አደራ።
እግዚአብሔር ይስጥ በእውነት ይሄ እጅ ይባላል። እዛ ሳህን አዘጋጁ እንትን ጠረጴዛ። ቤታችሁ kitchen ኣችሁ በጣም busy ነው። በጣም busy።
አዎ፣ order ሰዓት ላይ ነው የመጣችሁት።
የምግባችሁን መጣፈጥ ያሳያል። ምንድን ነው የምንሰራው?
አሁን ድባቤ style steak እየሰራን ነው። ይሄኛው በወይን፣ parsley፣ rosemary፣ ቁንዶ በርበሬ፣ ነጭ ሽንኩርት የመሳሰሉ ቅመሞች አብሮ ይገቡና marinate አድርገነዋል። ከዛ በኋላ ይሄን ጠብስና ለድባቤ style steak Beef ነው።
Beef ነው እሱ። Beef የጭቅና
የጭቅና ስጋ ነው። Beef ነው። ለ grill ኧ ትንሽ ዘይት እናደርጋለን። አበሳሰል ያው በ customer ምርጫ ነው። Rare አለ፣ medium አለ፣ well done አለ፣ medium rare አለ። እንደ customer ኡ ምርጫ እንደዛ ነው የምሰራው ማለት ነው። ገበታ ቅቤ ለድባቤ style ከላይ የምናረጋት እንደ side የምንጠቀማት ነች። ያዘጋጀናት ቅድም spinach አለች። እቺን እንቀመምና እቺም እንደ side ነው የምንጠቀማት። ትንሽ ቁንዶ salt እናረጋለን። ጦስኝ፣ ትንሽ ዘይት፣ ቀቅሎ የተፈጨ ድንች፣ ቅቤ እንጨምራለን። የገበታ ቅቤ።
ከብዙ የፊት መቀቀል በኋላ ድንቿ ደረሰች።
አዎ ደርሳለች። ሳህናችን ቀርባለች።
Plating እንሰራለን ማለት ነው። እሺ።
እዚች ጋር mashed እናደርጋለን።
ብቻ በሆነ ቅርጽ ነው የሚወጣው ምግቡ ሁሉ።
አዎ ሁሉም ነገር decor ነው። ምግብ ራሱ እኮ art ነው።
አይን አይደለም የሚበላው። ልክ ነው።
Spinach አለች። እሷን ከላይ እናደርጋለን እዚች ጋር።
እውነትም food is art ትላለህ። ሳይበላ ያጠግባል።
ደግሞ እንጀራውን የደበቅኩብሽ ሶስ ነው።
ለእሱ ብቻ የሚነገር ጣዕም ነው። በቃ አልናገር።
በጣም ነው የሚጣፍጠው በእውነት በጣም። ምን አለ በቃ በጣም የሚጣፍጥ ነገር በምን ይገለጻል? ሁሌ ተደጋጋሚ ቀምስና እኔ በጣም ይጣፍጣል ብቻ በሚል ዘጋዋለሁ እንጂ ይሄ እራት ያስታል በእውነት በጣም ቆንጆ ነው። ቅመሞቹ
የዚህ ቤት customer እንደምትሆኝ እርግጠኛ ነኝ።
ምንም ጥያቄ የለውም።
ይሄን ቀምሰሽ
ከዚህ ሌላ ምግብ ሌላ ምንም አልበላም ከዚህ በኋላ እንጂ ራሱ ስጋው ለሰስ ብሎ የጭቅና ስጋም ስለሆነ ጥርስ አይዝም። የተቀመመበት በጣም ይጣፍጣል። አሁንም እዚህ ምግብ ላይ የሚታወቀው ነገር የሆነ ጭስጭስ ማለት አይነት በጣም የሚያምር ነገር
Grill ነው። Grill ስለሆነ grill ሲሆን ብዙ ጊዜ ደረቅ ነው የሚሆነው። ዘይቱ ስጋውን በሚያገኝበት ሰዓት ላይ የራሱ ነገር ይፈጥራል። ደረቅ ያለ ነገር።
Plus ይሄ Spinach ኡ የተጠባበሰበት ነገር የከተትናቸው ነገሮች በጣም ጣፋጭ አድርጎታል።
እኔ ብዙ ጊዜ እዚህ ድባቤ ጋር እጠቀማለሁ። Specially steak ሲያምረኝ መጥቼ ነው እዚህ የምጠቀመው። ስለዚህ እናንተ የምትጠቀሙ